በዚህ ጠበብ ባለ ቅጥር ግቢ ውስጥ ከ300 በላይ የአእምሮ ህመም ያለባቸው ግለሰቦች የዕለት ኑሯቸውን ይገፋሉ። ከግማሽ በላይ የሚሆኑት ከፍተኛ የአእምሮ ህመም ያለባቸውና ጥብቅ ክትትል የሚያስፈልጋቸው ናቸው። የጌርጌሴኖን የአእምሮ ህሙማን መርጃ ማህበር ታዲያ ለእነዚህ ህሙማን አገልግሎት እየሰጠ 14 ዓመታትን አስቆጥሯል።
ያው በማዕከሉ ውስጥ ከመጡ በኋላ ያላቸው ለውጥ ያው በሕክምና ደረጃ በሚሰጣቸው የጤና ባለሙያዎች አሉ። ሕክምና ከተደረገላቸው በኋላም ትልቅዬ ለውጥ የሚያሳዩናል። ለውጣቸውን በሂደት የሚያሳዩን ነው። ከዛ ውጪ ከምንም በላይ የተራቡት ቤተሰባዊ ፍቅር ነው።
ዳይፐር ላያቸው ላይ የሚጸዳዱ ናቸው። ላያቸው ላይ እንኳን እሱን አይደለም ምግብ ስንሰጣቸው እኛም ምግብ ከሚመገቡ ይልቅ የራሳቸውን ሽንትና ሰገራ የሚመገቡ የምናያቸዋል። ዳይፐራቸውን ጨምቀው ሽንታቸው የሚጠጡ የምናያቸዋሉ። እርቃናቸውን ካልሄድኩት የሚሉ የምናያቸዋሉ። እነሱ መንከባከብ፣ እነሱ ማስታመም በጣም ከባድ ነው። ይህን የመሰለ ግቢ ውስጥ ሰብስቦ ማስታመም ምን ያህል ከባድ እንደሆነ እንኳን ያለንበት ቦታ ለህመምተኛ አይደለም ለጤነኛ የማይመችበት ያለን አካባቢ ነው እና እንደምናየው ከሆነ ምግብ በጣም ያስቸግራል። አንድ አእምሮ ህመምተኛ በልቶ ጠገብኩት የማይል ነው። ሰው በሚያመጣ ነገር ነው ተሰብስቦ የሚመገበው እንጂ የራሳቸው ቋሚ ነገር የሚባል ነገር የላቸውም። ገና ምግብ እጥረት አለን፣ የዳይፐር የተለያዩ እንደምናየው ከሆነ በጣም ብዙ ችግሮች አሉት ማዕከሉ።
ለዓመታት በዚህ ተግባር ውስጥ የቆየው ጌርጌሴኖን እነዚህን አገልግሎቱን ለመቀጠል እጅ አጥሮኛል ብሏል። ለታማሚዎች የሚቀርበው ምግብና ሌሎች ቁሳቁሶችን ከበጎ ፈቃደኛ ግለሰቦች የሚሰበሰብ ነው። ቋሚ የሆነ የገቢ ምንጭ አለመኖሩ ችግሩን ይበልጥ አሳሳቢ አድርጎታል። የጌርጌሴኖን የአእምሮ ህሙማን መርጃ ማህበር መስራችና ስራ አስኪያጅ አቶ መለሰ አየለ።
የትኛውም እኛ የውጭ ሀገር እርዳታ የለንም። የሀገር ውስጥም ቢሆን በቋሚነት የሚረዳን ድርጅት የለም። ነገር ግን ግለሰቦች በፈቃደኝነት መጥተው የሚሰጡን ሲጎበኙን የሚያደርጉልን አስተዋጽኦ ነው። መጥተው የጉልበት እገዛ ያደርጉልናል፣ የገንዘብ እገዛ ያደርጉልናል። የተለያዩ የጽዳት እቃዎችን በማምጣት ህብረተሰቡ ነው ከጎናችን ሆኖ እያገዘንና እየረዳን ያለውና ይሄ ነገር ቋሚ አይደለም። እኛ ጋር ያለው የግለሰብ ቤት ነው ቤቱ።
አልባሳትን ይዘው የበኩላቸውን ሊያደርጉ በማዕከሉ የተገኙ ተማሪዎች ባዩት ነገር ልባቸው መነካቱን ይናገራሉ።
እኔ አሁን በጣም ሀዘን ተሰምቶኛል። እኛ እዚህ ልብስ እያማረጥን እየበላ ምናምን እየጠጣን በጣም ነው የሚያሳዝኑት። እነሱ እዚህ የሚለብሱት ልብስ የለም። ለምሳሌ እኔ የተለያዩ ምግቦች፣ ልብስ፣ ጫማ ረድቼ ነው እዚህ የመጣሁትኝ። ሌላው ህብረተሰብ እዚህ እየመጡ በመጎብኘትና የተለያዩ ነገሮችን በማድረግ ቢረዷቸው እላለሁ።
ሰዎቹን በጎበኘሁበት ሰዓት ሀዘን ነበር የተሰማኝ። በአቅሙ ሁሉም ህብረተሰብ፣ የኢትዮጵያ ህብረተሰብ እዚህ የሰውን መርዳት እንዳለበት፣ ሰው ለመሆን ሀብታም ብቻ መሆን አለበት ያለንን በመጽሐፍ ቅዱስም አንድ ያለ ሁለት ያለው አንድ ይስጥ ይባል የለ። ስንሰጥ ደግሞ እግዚአብሔርም ስለሚሰጠን መስጠትን መልመድ አለብን። እኔ በበኩሌ ልብሶችን ሰጥቻለሁ።
ከ14 ዓመታት በላይ እርዳታ ላጡ እርዳታ ሲያደርግ የቆየው የጌርጌሴኖን የአእምሮ ህሙማን መርጃ ማህበር ቀጣይ ዓመታትን ይህንን አገልግሎቱን መቀጠሉ በገንዘብ እጥረት ምክንያት ፈተና ውስጥ ወድቋል። በመጠለያው የሚገኙ ግለሰቦችም እንዲሁ መውደቂያቸው የት ይሆን የሚለው አሳሳቢ ሆኗል።
ያው እንግዲህ ከዘገባችን ተመልሰናል። በዘገባውም ላይ እንደተመለከትነው ጌርጌሴኖን የአእምሮ ህሙማን ማዕከል ቋሚ የሆነ የገቢ ምንጭም የሌለው ተቋም ነውና የአእምሮ ህሙማን እንግዲህ ስናነሳ እንደ የደረጃው የህመሙ አይነት እንደ ደረጃው ቢለይም ደግሞ በዋናነት የአእምሮ ህሙማን ማዕከል በአማኑኤል ሆስፒታል ነው ሕክምና የሚደረግላቸው። አሁንም ይህ ሆስፒታል መጨናነቅ እንዳለበትና ማዕከሉን ለማስፋት ሌሎችም ሆስፒታሎችን ለመገንባት ጥረቶች የተደረጉ ቢሆንም እንደዚህ ያክል ደግሞ በጎዳና ላይ የወደቁ የአእምሮ ህሙማንን ደግሞ የሚረዱ እንደ ጌርጌሴኖን ያሉ ማዕከሎችም አሉና ሁሉም ማህበረሰብ እነዚህን ህሙማን ለመታደግ ሁላችንም ኢትዮጵያውያንና ሰብአዊነት በተሞላበት መልኩ ልናግዝ ይገባል የሚል መልእክታችንንም በዚሁ ለማስተናገድ እንፈልጋለን።
በተለይ እንግዲህ ቀደም ሲል እንዳልሽው የአማኑኤል የአእምሮ ህሙማን የመርጃ ሆስፒታል ይህን አገልግሎት ይሰጣል። ሌሎችም የመንግስት ሆስፒታሎችም በተለይ በያሉበት አካባቢ ላይ የተወሰኑ የተወሰኑ 10 10 የሚደርሱ ህሙማንን የአእምሮ ህሙማንን ለመርዳት እንቅስቃሴ ላይ እንደሆነ ባለፈው የጋበዝናቸው እንግዳም መረጃዎችን ትንሽ ጠቆም አድርገውን ነበረ። እንግዲህ ከነዚህ ድጋፎች ባለፈ እያንዳንዱ የህብረተሰብ ክፍል በተለያየ መንገድ ለጌርጌሴኖንና ለመሰል የአእምሮ ህሙማን እና በተለይ የተገፉ እንዲሁም ደግሞ በጣም ችግር ውስጥ የሚኖሩ የህብረተሰብ ክፍሎችን ለሚያግዙ ማህበራትም የራሱን የሆነ በጎ አስተዋጽኦ ማድረግ፣ በበጎ ፈቃድ አገልግሎት ስራዎች ላይ መሰማራት ያስፈልጋል። ይሄ እንግዲህ አንዳንዴ ለራስ ለህሊናም ጭምር ነው። ሁለተኛ ደግሞ ለወገን ለሀገር ያለንን ክብርና አለኝታነትም ጭምር የምናሳይበት ስለሆነ በእንደዚህ አይነት በጎ ምግባር ስራዎች ላይ መሳተፉ በጣም መልካም ነው የሚሆነው። እንግዲህ ጌርጌሴኖንም የተደቀነበበትን አደጋ ለመፍታት እንደ አንድ ቁልፍ አማራጭ ተደርጎ የሚወሰደው የህብረተሰቡ የነቃ ትብብርና ርብርብ ነው። በዚህ ጉዳይ ላይ የሚመለከታቸው አካላት እንዲሁም ደግሞ የተለያዩ የህብረተሰብ ክፍሎችም የራሳቸውን የሆነ የተጋ ስራ እንደሚያደርጉም ጭምር እምነት አለን። ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ማብራሪያዎችን እንዲሰጡን ደግሞ እዚህ ስቱዲዮአችን የማህበሩን መስራችና ስራ አስኪያጅ አቶ መለስ አየለን ጋብዘናል። ቆይታ እናደርጋለን።
እንኳን ደህና መጡ።
እንደምን ቆያችሁ?
በመጀመሪያ እስቲ እንግዲህ የአእምሮ ህሙማን ማዕከሉን ዋና ስራ አስኪያጅ ናችሁ፣ መስራችም ኖትና እንዴት በዚህ በጎ ምግባር ላይ ለመሰማራት ቻሉ? እንዴት ይህን ማዕከል አቋቋሙ ከሚለው እንጀምርና እንቀጥላለን።
አዎ፣ በእርግጥ ያው እንደ ማንኛውም ሰው ፍላጎት ነበረኝና በተለይ ከልጅነቴ ጀምሮ የባሱትን ችግረኛ የሆኑትን ወርዶ ማገዙም ባለኝ ጊዜና ሰዓት የመጠየቅ ልምዱ ነበረኝና ይሄ ነገር አብሮኝ አድጎ ነው። ይሄ ነው ምክንያቴ አልልም፣ ምለውም ነገር የለም። ግን ፍላጎቱ ስለነበረኝ ነው ወደዚህ ስራ የገባሁትና እስካሁን ባለኝ ነገር ጥሩ ነው። መቼም ያሰብኩትን ያህል ባልሄድም ጅምሩ ጥሩ ነው። አሁንም የማስበውን ነገር ላይ አልደረስኩም። ያ ነው፣ ይሄን ያህል ምክንያት አለኝ ምለው ነገር የለም። ፍላጎት ስለነበረኝ ነው ወደ ስራው የገባሁት።
የመጣችሁበት መንገድ ምንድን ነው የሚመስለው? ጌርጌሴኖን እንግዲህ ከመጀመሩ ነው የተጀመረው፣ እንደው ያለፈበት ጊዜ ምንድን ነው የሚመስለው? እስኪ።
የጀመረው 1998 ዓመተ ምህረት ነው። ያው የሀሳቡ ባለቤት ብሆንም ብዙ ሌሎችም ወጣቶች ሌሎች ሌሎች ሰዎችም ከጎኔ ሆነው ነው እዚህ ጋር የተደረሰውና አልጋ ባልጋ ሆኖ አይደለም የተደረሰው። እዚህ ጋርም አሁንም ቢሆን እንግዲህ እያሳያችሁት ያላችሁት ችግሩን ነውና መቼ መልካም ስራ ሲሰራ እንቅፋቱም ይበዛል። እንደገናም ደግሞ ወደ ስራው ሲገባ በጀት ኖሮ አቅም ኖሮም አይደል የገባሁበት፣ ፍላጎት ነው ይዤ የገባሁት። ያ ፍላጎት ብቻ ደግሞ ሙሉ ነገር አይሆንም። የሰው እገዛ ይፈልጋል። የሰው የገንዘብ እገዛ፣ የቁሳቁስ እገዛ፣ የተለያዩ የምግብ እገዛዎች ያስፈልጋል እና በዚህ መሀል ላይ ብዙ ፈተናዎች አሉ። ያንን ለማምጣት አንድ እኔ ብቻ ነበርኩና ፈተናዎቹ ይሄ ነው የሚባሉም አይደሉም። ዞሮ ዞሮ ግን አሁን ወዳለበት ሲደረስ አሁን እንዳያችሁት እዛች 1000 ካሬ ሜትር በምትሆንበት ቦታ ላይ 322 ሰዎችን ማኖሩ በጣም ከባድ ነው። በጣም ጠባብ ነው። በጣም የቦታው ነገር ነው አሁን በጣም እጅግ በጣም አሳሳቢ የሆነውና ይሄንን ነገር ለመንግስትም አቤት ብለናል። መንግስትም የድርሻውን ተወጥቷል ማለት ይቻላል። መጥቶ ጎብኝቷል። ከጎበኘም በኋላ ቦታ ይሄ ነው ብሎ በከተማ አስተዳደሩ 20 ሺህ ካሬ ሜትር ቦታ ቃሊቲ ላይ ተወሰነና ያንን ሐምሌ ላይ ተወስኖ እስካሁን ድረስ ግን አላለቀም። ይሄ እንግዲህ ከስር አፈጻጸም ላይ ጊዜ ወሰደብንና እንግዲህ እንደምታዩት እዛች ቦታ ላይ እንትን አለና አሁንም ቢሆን እኛ ትልቁ 99% የተቸገርነው የቦታው ጉዳይ ነውና ይሄንን የሚመለከት የጉዳዩ ባለቤት የሆነ እንደው አንድ ቢለን ነው ደስ የሚለን። እንግዲህ ደጅ ከመጽናት ወደ ኋላ አላልንም። ቀን በቀን መሬት አስተዳደር የማንሄድበት ጊዜ ቀን የለምና አልተፈጸመም። ይህንን ነገር እንግዲህ ሁሉም ተረባርቦ ቦታውን ቢሰጥ የአዲስ አበባ ህዝቡ ደግሞ በደንብ አድርጎ ቤት ይሰራል፣ ምንም ጥርጥር የለውም። እና ይሄን ነገር እንግዲህ እናንተም የሆነ ነገር ብትሉን ደስ ይለናል። እና የተቸገርነው በብዛት እሱ ነው። ከዛ በኋላ ነው ማንም ሰው መቀመጫውን ሲያገኝ ነው ሌላውን ነገር የሚፈልገውና የሚበሉትን የሚጠጡትን ነገር አቅም በፈቀደ ህብረተሰቡ እየመጣ እየደገፈን ነው። በዚህ ላይ ምንም የምንለው ነገር የለም። እርግጥ ያልጎበኙ ያልደገፉ ሰዎች የማያውቁ መጥተው ቢጎበኙ ደስ ይለናል። ነገር ግን ህብረተሰቡ አቅሙ የፈቀደውን ሁለት ያለው አንድ እያመጣ እየሰጠ ሳይኖረው ኖሮትም ሳይሆን ሳይኖረው ካለው ነገር ላይ ነው።
ቁርሱን በልቶ የምሳውን ፈንታ ወይም ምሳውን ቋጥሮ መጥቶ ነው እኛ ጋር የሚሰጠውና ይሄን ያህል በቀናነት ህብረተሰቡ እያገዘን ነውና በተለይ የመሬቱ ጉዳይ በጣም አሳሳቢ ሆነብን፣ የቦታው ነገር።
አሁን እንግዲህ 322 የሚሆኑ የአእምሮ ህሙማንን ነው እያስተናገዳችሁ ያላችሁት እና በዋናነት እስቲ በማዕከሉ የምትሰጧቸው አገልግሎቶች ምንድን ናቸው የሚለውን።
በማዕከል ውስጥ እየሰጠን ያለነው አገልግሎት እንዳያቿቸው ምንም መብላት መጠጣት የማይችሉ፣ መምሸት መንጋቱን የማይችሉ፣ ላያቸው ላይ የሚጸዳዱ ወይም መጣብኝ ማይሉ ናቸውና እነዚህን ነው እንግዲህ ምንም ልክ ገና የተወለደ ሕፃን እንደማለት ነው እነዚህ ህመምተኞች። ከዛም ደግሞ የባሱት ምንም በር ተከፍቶ እነሱ በግድግዳ ላይ ለመውጣት የሚፈልጉ፣ በቃ ምንም አእምሮ ማለት ይሄ ነው። የአእምሮ ህመም በሩ ይሄ ነው። ነገር ግን አእምሯቸው እንትን ስላላለ ስለማያውቅ በግድግዳው ነው መሄድ የሚፈልጉት። በቃ በር ነው የሚመስላቸው ያ ነገርና ያን ያህል እንደነዚህ አይነቱን ነው እንግዲህ የምንንከባከበው። ሕክምናቸውን ቅድም እንዳላችሁት አማኑኤል ሆስፒታል እና ቅዱስ ጴጥሮስ ሆስፒታል በአቅራቢያችን ያለው እነዚህ ናቸው። መድኃኒትም ሕክምናውንም መጥተው እዛው ባሉበት ነው ሕክምናውንም እየሰጡ ያሉትና በዚህ አጋጣሚ አማኑኤል እና ቅዱስ ጴጥሮስ ሆስፒታል ባለሙያዎችንም ኃላፊዎችንም ከልብ ነው የማመሰግነው። እዛው ድረስ መጥተው ነው አገልግሎት እየሰጡ ያሉትና ስለዚህ እኛ እያደረግን ያለነው ምግባቸውን፣ ሕክምናቸውን፣ ንጽህናቸውን፣ እንግዲህ ንጽህናቸው በየሰከንዱ ነው። እንደ ቆመው ሲሄዱ መቼም ደህና እንደ ማንኛውም ሰው ናቸው። ነገር ግን እያንዳንዳቸው ፓምፐርስ ታስሮላቸው ነው፣ ትልቅ የለ ትንሽ። ስለዚህ እንዲህ አይነቱን ነው የምንንከባከበው እና ሙሉ ነገራቸውን ነው እንግዲህ ፍቅርና እንክብካቤ ከመስጠት ከማጽዳቱ ሙሉ ነገር ነው እያደረግን ያለ ነውና ያም ሆኖ በዛም አይበቃም ደግሞ ሳያውቁ ወድቀው እንትን ማለት አለ። ያ ነገሩ ደግሞ እዛ ጋር በየሰከንዱ የሚሆን ነገር ነው። ይጋጫሉ፣ ዝም ብለው እየሄዱ ቅድም እንዳልኳችሁ ከበር ጋር ይጋጫሉ፣ ከግድግዳ ጋር ይጋጫሉ። የመፈነካከት የመድማት ነገር እርስ በርስ አይደለም፣ ዝም ብሎ ይጋጫሉ። ምንም አእምሮ ማጣት ይሄ ነው እና እንግዲህ እነዚህንና እነዚህን የመሳሰሉት ነገሮችን ነው የምናደርግ።
ወደ 322 አካባቢ የአእምሮ ህሙማንን ነው እያገዛችሁ እየረዳችሁ የምትገኙት። ችግሩ ግን ከዚህ በጣም የሰፋ ነው።
እውነት ነው።
ምክንያቱም ሁሉም ችግሩ ያለባቸው ሰዎች እዚህ ማዕከል ውስጥ ገብተው እየተረዱ ነው ማለት አንችልም። ምክንያቱም በርካቶች በየሜዳው በአስቸጋሪ ሁኔታ ውስጥ ህይወታቸውን የሚገፉ አሉ።
እውነት ነው። እውነት ነው። እውነት ነው።
ይሄንን ተደራሽ ለማድረግ እንግዲህ የተለያዩ ማዕከላት የእናንተን ማዕከል ስራውን አስፋፍቶ ለበርካቶች አገልግሎት መስጠት የሚችልበት ደረጃ ላይ መድረስ እንዳለበትም ጭምር አመላካች ጭምር ይመስለኛል እና በተለይ ባለፈውም በተለይ በዚህ በአእምሮ ጤና ችግር ጉዳይ ላይ ስፔሻሊስት እዚህ ስቱዲዮአችን እንግዳ አድርገን ጋብዘን ነበርና የተለያዩ የመንግስት ሆስፒታሎችም በያሉበት ቦታ ላይ 10 10 የሚደርሱ እስከ 10 ድረስ የሚደርሱ አልጋዎችን በጽኑ ችግር ያለባቸውን ሰዎች ለማከም ጥረት እየተደረገ እንደሆነ ከጤና ጥበቃ ሚኒስቴር ጋር ይሄ ጉዳይ እየተሰራበት እንደሆነ ጭምር ነግረውናል።
እውነት ነው።
እና በተለይ የአእምሮ ጤና ችግር ከሌላው ችግር በጣም የከፋ ነው። ምክንያቱም ዋናው የሰው ልጅ እንቅስቃሴ የሚሰራበት ቦታ እንግዲህ አእምሮ ነው። የአእምሮ ጤና ችግር ማለት በጣም ከባድ ነው።
እውነት ነው።
ለአስታማሚውም ይህንን ጉዳይ ለሚከታተለውም አካል በጣም ቀላል ነገር አይደለም።
እውነት ነው።
በተለይ በዚህ ጉዳይ ላይ እንደው counseling የስነ ልቦና ጉዳያቸውን ለመፍታት ከቤተሰቦቻቸው ጋር እንዲገናኙ ወይም ደግሞ እዛ የሚመጡ የህብረተሰብ ክፍሎችን በሚጎበኟቸው ጊዜ ቢያንስ የአእምሮ የህሊና እርካታም ጭምር ስለሚያገኙ እየተሻሻሉ የመምጣት ነገር አለና እናንተ ጋር ከገቡ በኋላ መሻሻል አሳይተው የወጡ ሰዎች አሉ ወይ? ወደፊትስ ምንድን ነው ያቀዳችሁት? በምን ያክል ስፋት ስራውን ለመስራት ነው ያሰባችሁት?
በጣም ጥሩ። እንደተባለው ለውጥ ማምጣታቸው እንደ ሌላ ህመም ቶሎ ለውጥ አይመጣም። ነገር ግን በሂደት እጅግ በጣም ብዙ ለውጥ አምጥተን ለውጥ እዛ ላይ ታይተው ወደ ማህበረሰቡ የሚቀላቀሉ ደግሞ በርካታ አሉ። አንዳንዴ የአእምሮ ህመምተኛ ነው ብለን እኛ ጎዳና ላይ ጸጉሩ ተንጨባሮ ሌላም ሌላም መስሎ በቃ አንደበት ሁሉ ተዘግቶ ዝም ብሎ ወይ ጫት ይዞ ሲንቀሳቀስ ስናይ ታማሚ ነው ብለን እናስገባዋለን ወደኛ ጋር። ከሰው ጋር ለመቀላቀል ይቸገራል። ብቻውን መሆን ይፈልጋል። ከተወሰነ ቀናት በኋላ ደግሞ ይባንናል።
ብንን ይልና ማን አመጣኝ፣ ምንድን ነው፣ ምን ቦታ ላይ ነው ያለሁት የሚለውን ነገር ማንነቱን መናገር የማይችለው እኔ እገሌ ይባላሉ እንዲህ እንዲህ በቃ አዲስ ሆኖ ከወራት በኋላ ገና አዲስ ማን አመጣኝ እዚህ ቦታ ይላል።
Conscious ይሆናል።
አንደበት ሳይኖረው ቀርቶ ነው ረጅም ጊዜ የቆየው። ግን ከ3 ከ4 ከ5 ዓመት በኋላም ይባንናል። ብንን ይልና ማን አመጣኝ። እኛ ስሙን ለመለያ ያህል እገሌ ብለነው ዝም ብለን እየጠራን ነው የምንቆየውና እኔ እኮ እገሌ አይደለሁም፣ እገሌ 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 እስከ አያቱ ይናገርና የእንዲህ ሀገር ሰው ነኝ፣ እንዲህ ነበርኩ እኮ እዚህ ማን አመጣኝ ይላል። የዛኔ ነው እንግዲህ በአዲስ መልክ ይህን ሰው እህ ብለን መስማት የምንጀምረው እና እስከዛ ድረስ ያለው በቃ አያውቀውም ምን ሆኖ እንደሚኖር። እና የመጨረሻው እንትን ብንን ነው። ልክ ከእንቅልፍ ብንን እንደምንለው ብንን ይልና በዚህ አይነት መልኩ የተሻላቸውን በብዛት እኛ ጋር ሲያጋጥመን የክፍለ ሀገር ሰዎች ናቸው እና በርከት ያሉትን ክፍለ ሀገር ድረስ ወስደን ለቤተሰብ ያስረከብነውም አለ። ልጆች ትዳር ኖሮት በትኖ ጠፍቶ እንትን ያለም አለ። እንደነዛ አይነቱንም ወደ አገሩ የወሰድንበት ሁኔታዎችም አሉና ይድናሉ። ድነው በጣም አሁን እኛ ጋር ምናልባት እንትኑ ላይ አሳይተናል። የተወሰኑ ከምንም ነገር ከጎዳና አንስተን ለውጥ አምጥቶ እዛው staff ሆኖ እየሰሩ ያሉ ሰራተኞች ሁሉ አሉንና ለውጥ ያመጣሉ። እኛ አየናቸው። የአእምሮ ህመም ይድናል ብለን እኛ በሙሉ እንትን እየተናገርን ነውና ይድናሉ። ሌላው እንዳልከው በዚህ አሁን መንግስት ቦታውን ከሰጠን በዚህ 3 ዓመት ውስጥ ይሄንን ቁጥራቸውን 3000 እናደርሳለን። ማንም ሰው በተለይ አዲስ አበባ ላይ ገንዳ ላይ ቆሻሻ ሲለቅም ምግብ ሲለቅም አናይም ብለን ፕላን አድርገናል። ላያም ቦታ ቢሰጥ መንግስት የሰጠን ጊዜ ማዕከል ጥሩ ህብረተሰቡን አስተባብረን የሕክምና ማዕከልና የመኖሪያቸውን ከሰራን በኋላ 3000 አእምሮ ህመምተኞችን ወደ ማዕከሉ እናስገባለን ብለን ነው ፕላን አድርገን እንትን እያለን ያለ ነውና እንግዲህ እናሳካዋለን ብለን እናስባለን።
መልካም።
መልካም፣ እንግዲህ የጌርጌሴኖን የህሙማን ማዕከል አሁን የተጋረጠበትን ችግር ለመፍታት የመንግስት ተቋማትን መላው ኢትዮጵያዊ እንዲሳተፍና ድጋፍ እንዲያደርግ አድራሻችሁንና ስልክ ቁጥራችሁን እንድትናገሩ።
አድራሻችን ከሽሮ ሜዳ ከፍ ብሎ ቁስቋም 17 ቁጥር ማዞሪያ ጋር ነው የሚገኘው። ማንም ጌርጌሴኖን ከተባለ እዛ ጋር ፊት ለፊት ነው ያለው፣ መጥቶ መጎብኘት ይቻላል። በነገራችን ላይ አሁን የቁስቋም መንገድ እየተሰራ ሆኖ ትንሽ ሰውም ተቸግሯልና ተለዋጭ መንገድ አለ። በዛ መጥቶ ማገዝና መጎብኘት ይቻላል ለማለት ፈልጋለሁ።
በምን መልኩ ህብረተሰቡ ድጋፍ እንዲያደርግላችሁ ትጠብቃላችሁ?
ህብረተሰቡ እንግዲህ መጥቶ አንደኛ መጥቶ እነዚህ ህመምተኞችን እግዚአብሔር ይማራችሁ ብሎ ማጽናናቱ በራሱ ትልቅ ነገር ነው። ከዛ በዘለለ ደግሞ አቅም በፈቀደ ምንም እኛ ጋር ሁለት ልብስ ያለው አንዷን አምጥቶ እንደገና ደግሞ ቅድም እንዳልኩት ከምንም ነገር ላይ አንድ ሳሙና ይዞ ቢመጣ እነዚህ ላያቸው ላይ የሚጸዳዱ ናቸውና አንድ ሳሙና አንድ የጽዳት ዕቃ ማምጣት ትልቅ ዋጋ አለው እኛ ጋር ያገለግላልና መጥቶ ከመጠየቅ ጀምሮ ከዛ የዘለለ አቅሙ በፈቀደ በጉልበቱም ማገዝ ይችላልና እኛ ጋር መምጣቱ ራሱ በቃ ከበቂ በላይ ነው።
መልካም። አቶ መለስ አየለ የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል መስራችና ዋና ስራ አስኪያጅ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ሀሳብ ከልብ እናመሰግናለን። የተሳካ የስራ ጊዜ እንዲሆንላችሁም እንመኛለን።
እኔም ከልብ ነው የማመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
መልካም ጊዜ ነው።
እሺ።